የሚገለባብጠው ነፋስ ነው። በማዕበል ውስጥ ምን እናድርግ? አሁን በዚህ ለውጥ ውስጥ ነው ያለነው። በእንቅፋት ጉዞ ውስጥ ነው ያለነው። በመርከብ ውስጥ እያሉ ቅዱስ ጳውሎስ ያደረገው ነገር አለ። በጣም የሚገርመኝ ነገር ሶስት ነገሮችን አድርገዋል። የመጀመሪያው ጾምና ጸሎት ነው። ምን አደረጉ? ምን አደረጉ? የሐዋርያት ሥራ ምዕራፍ 27 ቁጥር 33 ላይ ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉንም ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትበሉ ጦማችሁን ከሰነበታችሁ ዛሬ 15ኛ ቀናችሁ ነው አለ። መርከቡ ላይ በዛ ማዕበል ውስጥ ሳይበሉ ስንት ቀናቸው ነው? 15 ቀን። ጾም ሲመች ብቻ አይደለም፣ ማዕበል አለ፣ እተርፋለሁ አልተርፍም የሚለው ውጥንቅጥ ውስጥ ናቸው ያሉት፣ ግን እየጾሙ ነው። ሁኔታዎቻቸው ለጸሎትና ለጾም አይመችም። ከጾምና ከጸሎት ውጭ ግን የሚያደርጉት ነገር አልነበረም። ጾምና ጸሎት ከእግዚአብሔር ነገሮችን የምንቀበልበት ብቻ አይደለም፣ እኛም ወደ እግዚአብሔር ሐሳብ የምንጠጋበት ነው። ተግባብተናል። ከእግዚአብሔር ብቻ የምንቀበለው አይደለም። ጾምና ጸሎት ውጤቱ እንቀበላለን፣ እኛም ወደ እግዚአብሔር መለኮታዊ ሐሳብ የምንጠቀልልበት ነው። ስለዚህ በዛ ሁሉ ጭንቀት ውስጥ ይጾሙና ይጸልዩ ነበር። አሁን ስለ ሀገራችን መጾምና መጸለይ ያስፈልገናል። ክርስቲያኖች ርዕስ አድርገን ለቤተ ክርስቲያናችን ርዕስ አድርገን ነገ ክርስትና የተነሳበት የአያትህ የአባትህ አጽም ያለበት ቤተ ክርስቲያን ፈርሶ ታገኘዋለህ ሀገር ስትሄድ። አሁን ነው መጸለይ ያለብን። ርዕስ አድርገን ስለ ቤተ ክርስቲያን ስለ ኢትዮጵያ መጮህ አለብን። ክርስትና የተነሳንበት ያደግንበት ያገለገልንበት ቤተ ክርስቲያን አመድ እየሆነ እያየ ነው። አሁን መጮህ አለብን። ይሄ ደግሞ ጌታ እንዳለው በጾምና በጸሎት ካልሆነ አይወጣም። በሀገራችን የመጣው ንፋስ፣ ይሄ ከባዱ አውሎ ንፋስ በጾም በጸሎት ካልሆነ አይወጣም። ቅዱስ ጳውሎስም እንደዚህ ነው ያላቸው፣ እስካሁን ጾማችኋል፣ 15 ቀን ሙሉ ታንኳይቷ እየተናወጠች እየጾሙ ነው። ስለ ሀገራችን ልንጾም ያስፈልጋል። ሁለተኛው ሸክምን ማራገፍ ነው። ምንን ማራገፍ? በጣም የሚገርማችሁ በዚሁ ቃል በመጽሐፉ ካነበብኩላችሁ ክፍል ተነስቼ ነው የምነግራችሁ። በሐዋርያት ሥራ ምዕራፍ 27 ቁጥር 38 ላይ ስንዴውን ወደ ባህር እየጣሉ መርከቡን አቀለሉት ይላል። ምኑን እየጣሉ? ስንዴውን እየጣሉ የሚመገቡትን ነገር ጣሉት። ሕይወት ሳይኖር ምግብ ይኖራል እንዴ? ነፍስ ሳተርፍ እንጀራ ማስቀመጡ ለምኑ? ዛሬ እኮ ወንድሞቻችን እህቶቻችን ከብዙ ዘመን ያፈሩትን ንብረት እየሸሹ እንኳን እየወጡ እየተከተሏቸው እየገደሏቸው ነው። ከንብረቴ ራሴን ላትርፍ እያሉ ወጥተው እንኳን እየተገደሉ ነው። እነዚህም ለመትረፍ ለመዳን የሚበልጠው ነፍስ ስለሆነች ምግባቸውን ይጥሉ ጀመር። ሸክምን ማራገፍ። በዚህ በመጽሐፈ መክብብ ምዕራፍ 11 ቁጥር 1 ላይ እንጀራህን በውሃ ላይ ጣለው ከብዙ ቀንም በኋላ ታገኘዋለህ ይላል። በጣም የሚገርመኝ ቃል። እስቲ ይህን ቃል በሉልኝ። እንጀራህን በውሃ ላይ ጣለው ከብዙ ቀንም በኋላ ታገኘዋለህ። ሕይወታቸው ሲኖር ነው ስንዴው የሚጠቅማቸው። አሁን ሸክማችንን ማራገፍ መቻል አለብን። ይሄ ዘረኝነት አንዳንዴ የሚሆነውን ነገር እንኮንንና እንደዚህ አይነት ደግሞ ታሪክ ነበረ ብለን ወደኋላ የምናጠነጥን ሰዎች አሉ። የአንዱ ዘር ተለይቶ የተበደለ፣ የአንዱ ዘር ተለይቶ የተሞገሰ ማንም የለም። አባቶቻችን በማወቅም ባለማወቅም ስህተት ሰርተው ሊሆኑ ይችላል። ያ ያለፈ ጊዜ ነው። አሁን የምንኖረው ዘመን ደግሞ ሌላ ዘመን። ዘመን ተሻጋሪዎች መሆን መቻል አለብን ለትውልድ ለማቆየት። ስለዚህ ያለፈውን ጠብ ያለፈውን ቂም ማራገፍ ያስፈልጋል። አሁን ያለንባት ኢትዮጵያ እንድትቀጥል፣ ቤተክርስቲያን እንድትቀጥል ይሄ ዘረኝነቱን መባላትና መራኮቱን ማራገፍ ያስፈልጋል። እንደ ማህተብ አጥልቀን እንደ መስቀል ለብሰ ነው እንደ ልብስ ታጥቀ ነው የምንዞረውን ነገር መጣል ያስፈልጋል። እግዚአብሔር ልጆች ካልጣልነው አውራቂስ ከመካከላችን አይወጣም፣ አንሻገርም። ስለዚህ አሁን ሁላችንም መርከቢቷ እንድትድን በነፍስ እንድንቆይ ያለንን ሁላችን ሸክም ማራገፍ ያስፈልጋል። የመጨረሻው መሪን መልቀቅ፣ ለቆ መነዳት። ምን አልኩኝ? መሪን መልቀቅ። በዚህ በሐዋርያት ሥራ ምዕራፍ 27 ቁጥር 14 ላይ መርከቡ ተነጥቆ ነፋሱን ሲቃወሙ መሄድ ስላልቻሉ ለቀነው ተነዳን ይላል። አሁን እየተነዱ እየመሩ እየሄዱ እያለ መሄድ ስላልቻሉ አውሎ ነፋሱ ሲበረታ መሪውን ለቀቁት፣ ነፋሱ ይነዳቸው ጀመር። መሪውን መልቀቅ ማለት ለእግዚአብሔር መታመን፣ ራሳችንን ለእግዚአብሔር መስጠት። አሁን ይሄ አይምሯችንን እንደምናስበውን ስሜት እግዚአብሔር ምራኝ ማለት ነው። ምራኝ፣ በጎ እንዳስብ አድርገኝ፣ ክፋትን እንድጥል አድርገኝ። ይሄ በውስጥ ያለውን የተሞላ የለበስኩትን ክፋት፣ ይሄኛው ዘረኝነቱን ጣልልኝ በሉት የእግዚአብሔር ልጆች። በማወቅም ባለማወቅም ትናንሽ ነገሮች በልቦናችን ውስጥ አሉ። ዘሬ ተነካ፣ ማን ዘሬ ተነካ የምንላቸው ነገሮች አሉ። ሁሉም በአዳም የአዳም ዘር ነው። እኔ ከአማራ፣ አንተ ከጉራጌ፣ አንቺ ከኦሮሞ ልወለድ ብለሽ ምርጫ አቅርበሽ አልተወለድሽም፣ አልተወለድንም። ዞረን ዞረን ወደ አዳም ነን። አዳም ደግሞ አፈር ነው። ለአፈር ማንነት ነው የምንባለው። ስለዚህ መሪን መልቀቅ ያስፈልጋል። አንተ ምራኝ ማለት ያስፈልጋል። አሁን በመርከቢቷ ውስጥ እየተናወጡ ነው። መሪውን ለቀቁት። በጣም ተስፋ ቆረጡ። በጣም ተስፋ ቆረጡ። በዚህ ሁሉ መካከል ቅዱስ ጳውሎስ ግን ተነሳና እንዲህ ተናገረ። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቷልና፣ ከአንተ ጋር የሚሄዱትን ሰጥቷልና አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እግዚአብሔርን አምናለሁ አለ። ማንን አምናለሁ? መርከቢቷ ብትናወጥ ማንን እናምናለን? መርከቢቷ ብትሰባበር ማንን እናምናለን? መርከቢቷ ወደ ጥልቅ ብትወርድ ማንን እናምናለን? እግዚአብሔርን እናምናለን። በኋላም ታንኳይቷን አድርገው ከመርከቧ ታንኳ አለች። ታንኳ ልክ ወደብ ላይ ሲደርሱ የሚወጡበት ነው፣ የሚተላለፉበት ነው፣ ወደ ወደቡ የሚደርሱበት። ሁሉም ታንኳይቷ ላይ ሊወጡ ፈለጉ። አንዳንዶቹ እስረኞችን ሊገሏቸው ፈለጉ። እስረኛ ስለሆኑ ከመሞታችን በፊት፣ ውሃው ከማስጠሙ በፊት ለመሞት ለመግደል ፈለጉ። ቅዱስ ጳውሎስ ግን እንዳታደርጉ አለ። ሁሉም በሰላም ወደ ወደቡ እንደርሳለን አለ። ታንኳይቷም ተሰባበረች። ግማሹ የታንኳይቷን እንጨት እየያዘ ወደ ወደቡ ጫፍ ደረሰ። መጨረሻ ላይ ቃሉ እንዲህ ይላል፣ የሚያሳርፍ ቃል። አስቀድመው ወደ ምድር ይወጡ ዘንድ የቀሩትም እኩሌቶች በሳንቃዎች ላይ እኩሌቶቹም በመርከብ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ ይላል። በምን ደረሱ? በደህና ወደ ምን ደረሱ? ተመልከቱ፣ መርከቢቷ የገጠማትን ማዕበል። ከሁሉም ግን የጠፋ ነፍስ አልነበረም። ሁሉም በደህና ወደ ምን ደረሱ? ወደ መርከቢቱ ደረሱ። የእግዚአብሔር ልጆች፣ እግዚአብሔር በቃሉ የታመነ ነው። ሰዎችን እያየን የተደገፍንባቸው ጊዜያቶች ይኖራሉ። ሰዎች ተስፋን አድርገን እንዲህ ይሆናል ያልናቸው ጊዜያቶች አሉ። አሁንም እዛ ላይ ልባችን ያረፈ ሰዎች አሉ። ከሰዎች በላይ ግን ማንን እንመን? እንደተናገረ የሚያደርግ ማን ነው? እንደተናገረ የሚፈጽም ማን ነው? ከሰው በላይ ቃሉ የማይታበል ሁለት ምላስ ያልሆነ ያለውን የሚፈጽም ማን ነው? ልቦናችሁ በዚህ ቃል ይጽናና። እንደተናገረኝ እንዲሁ እንዲሆን ማንን አምናለሁ? እግዚአብሔርን። እግዚአብሔር በሀገራችን ላይ የመጣውን ክፉ መንፈስ ያርቅልን፣ መበላላቱን መነካከሱን ያጥፋልን፣ ኢትዮጵያን ሀገረ ሰላም ያርግልን፣ ለትውልዱ ማስተዋል ልቦናን ያድልልን፣ ቤተ ክርስቲያናችንን ይጠብቅልን፣ የሞቱትን ነፍሳቸውን ይማር። ያስተማረን በቃሉ የገሰጸን አባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።